ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ቤተሰብ ዛሬ የማሳያችሁ 92,650 ብር የፈጀ ዛሬ አዲስ አበባ ገብታለች ልጅቷ፣ ራሷ ናት ይዛው የምትሄደው ወደ ሀገሯ። እስከ መጨረሻው ድረስ ተከታተሉኝ፣ እዩት ማለት ነው እቃውን ኢንሻአላህ። ቤተሰብ በመጀመሪያ የምጀምርላችሁ እዚህ ጋር እንደምታዩት የጥበብ ረከቦት ከአንድ ደርዘን ስኒ ጋር አለ። ደርዘን ሲኒ 1200 ብር፣ ረከቦት 1700 ብር ጥበብ ረከቦት አላት ማለት ነው ቤተሰብ። ከዛ የቡና ሱፍራ ደግሞ የኳሱን አዛኛለች። ዋጋው 1000 ብር ነው ማለት ነው ቤተሰብ። Like እያረጋችሁ አበረታቱኛል እና ቤተሰብ ይሄ ሱፍራው ነው። የዚህ ዋጋ 1000 ብር ነው ማለት ነው ቤተሰቦቼ። ከዛም በመቀጠል ያው ስኒውን እንደነገርኳችሁ ደርዘን ነው፣ ግማሹን ደርድሬዋለሁ። ዋጋው 1200 ብር ነው ቤተሰቦቼ። እዚህ ጋር እንደምታዩት በጣም የሚያምረው ወርቃማ የውሃ ሰርቪስ አለ። ዋጋው 3500 ብር ነው ማለት ነው ቤተሰብ። 3500 ብር የዚህ ዋጋ ነው። እቺ ደግሞ የምታዩት የጥበብ ማን ነው የወተት ተንጠልጣይ ናት። ዋጋዋ ደግሞ 3000 ብር ነው። ያው ብዙ ጊዜ ስለነገርኳችሁ ለእናንተ አዲስ ይሆናል ብዬ አላስብም። ካርቶኗ ይቺ ናት ማለት ነው ቤተሰብ። እንግዲህ like እያረጋችሁ ደግሞ ያው የሪ ነው ማጨሻና ደግሞ ምን አለው መሰላችሁ የጀበና ማስቀመጫ ጭምር አለው ማለት ነው። ከዛም የቁርጥ ሰሃን አለን ደርዘን። ያው ይሄ የቁርጥ ሰሃን አለ፣ በጣም ነው የሚያምረው ሀቂቃ በጣም ተመችቶኛል። ዋጋው ደግሞ በ120 ብር 1440 ብር ይመጣል ማለት ነው ቤተሰብ። ከዛም ደርዘን ምን አለ መሰላችሁ የውሃ ብርጭቆ አምስት ማዕዘን አለ፣ 1300 ብር ነው የዚህ ዋጋ ማለት ነው ቤተሰብ። ከዛም ደግሞ የቱርክ ጆግ አለን፣ 2 2 ሊትር የሻይ በራድ ብላኛለች። ዋጋው 6 ከ50 6 ከ50 1200 ብር ነው ማለት ነው። ሁለት ደርዘን የሻይ ብርጭቆ አለ። ይሄ አንድ ደርዘን እዚህ ጋር እንደምታዩት አለ በዚህ ማለት ነው ደርዘን አለን። ይሄ ደርዘን ነው። በዚህ ደግሞ ደርዘን አለን ማለት ነው። አጠቃላይ ሁለት ደርዘን ነው። ዋጋው 1800 ብር ነው ማለት ነው ቤተሰቦቼ። ከዛም እዚህ ጋር ደግሞ ፔርሙስ የሻይ ፔርሙስ አለን። የዚህ ዋጋ ደግሞ 1300 ብር ነው ማለት ነው። 1300 ብር ነው ይችን የገዛሁላት 1 ሊትሯ ማለት ነው። ተወዱታላችሁ ቤተሰብ። የቱርክ ጆግ ያው እንደሚታወቀው 100 ብር ነው ማለት ነው። ቤተሰብ እዚህ ጋር የቁርጥ የእንጀራ አለን ትልቅና ትንሽ 500 ብርና 400 ብር ይሄን ገዝቻለሁ ማለት ነው። የጁዝ መፍጫ 4500 ብር ሳች ያው ቆንጆ የጁዝ መፍጫ ነው። እዚህ ጋር እንደምታዩት ትልቁ ከሁለት ጆግ ጋር እና የቡና መፍጫ ጭምር አለው ለቅመም የሚሆን ማለት ነው። ዋጋው 4500 ብር ነው። ቤተሰብ ሌላው ደግሞ ማራቢያ የወጥ ማራቢያ ብላኛለች። እነዚህም ማራቢያዎች ያው ስለምታውቋቸው ምንም እንትን አያስፈልገውም። ዋጋቸው 1800 ብር ነው ማለት ነው። ቤተሰብ ዋጋው 1800 ብር ነው። ከዛም የውሃ ማፍያ ብላኛለች። ሁልጊዜም የምንገዛው ነው። ዋጋው 2000 ብር ነው። እንደገና ደግሞ 1200 ብር እና 1000 ብር መጥበሻ አለ ማለት ነው። ቤተሰብ መጥበሻ አለኝ። የዚህ ዋጋ 1200 ብር፣ የዚህ ዋጋ ደግሞ 900 ብር ነው ማለት ነው። ይሄ የእንትኑ ካርቶን ነው። እዚህ ጋር እንደምታዩት የሰርቪሱ ካርቶን ነው። የፓስታ ማጥለያ አለን። የዚህ ዋጋ ደግሞ 300 ብር ነው ማለት ነው። ቡታጋዝ አለን። ቡታጋዝ አለን ቤተሰብ ትልቁ ነው ይሄ 2300 ብር ገዝቼላታለሁ ማለት ነው። ደግሞ እዚህ ጋር 350 ብር እንደገና ደግሞ 1000 ብር ጭልፋ። እዚህ ጋር እንደምታዩት በጣም ከባላ የሆነ የረጀት መቁሊያ ማለት ነው። 1400 ብር፣ 1600 ብር የልብስ ጥስት አለን ማለት ነው ቤተሰብ። ወደዚህ 46 ቁጥር ብረት ድስት ዋጋው ጨምሯል። 13,000 ብር፣ 200 ብር መያዣ፣ 1000 ብር ጭልፋ ገዝቻለሁ ማለት ነው። ከዛ የቡና ማን የምግብ ሱፍራ ብላኛለች። በሁለቱም መጠቀም የምትችለው በዚህም በዚህኛውም መጠቀም ትችላለች ማለት ነው። ዋጋው 250 ብር ነው። Adapter አለን ባለ አምስት ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ባለ ስድስቱ ነው። በሁለትም በሶስትም መጠቀም የምትችለው ቆንጆ የሆነ እቃ ነው። እኛም ቤት እንጠቀመዋለን። የዚህ ዋጋ 1000 ብር ነው ማለት ነው። ከዛ ሶላር ባለ አራት ማን ነው ባለ አራት አምፖል አለን።
ይሄንን ደግሞ ሰክቼ አሳያችኋለሁ ማለት ነው። ቤተሰብ ይሄንን አጠቃቀሙን ከምንም በላይ ማወቅ መቻል አለብን ሁላችንም። ማለት ይሄንን ከመጠንትን ከማለታችን በፊት አጠቃቀሙን ካላወቅ ነው አይሰራም ማለት ነው። ይችን ጥብቅ አድርገን ቀጭኗን እዚህ ጋር እንሰካታለን። አሁንም ይሄንን እንደዚሁ አምፖሉ ላይ እንሰካዋለን ጥብቅ አድርገን ማለት ነው። ጥብቅ አድርገን ከሰካነው በኋላ ደግሞ ሌላ አለ እዚህ የሚሰካ አያችሁታ፣ እዛው በጎን ማለት ገመዱ በነገራችን ላይ በጣም ረጅም ነው። ረጅም አይገልጸውም ማለት በፈለጋችሁበት ቦታ አድርጋችሁ መጠቀም እንድትችሉ ነው። ከዛ ይችን አንደዚህ ጫን እንላታለን፣ ትበራለች። አያችሁታ፣ ይሄንንም እንደዛው እናበራለን። በጣም ቆንጆ ነው። አሁን ያው ትንሽ ገናም ስለሆነ ሰዓቱ በደንብ ለእናንተ እንትን ሆኖ ላይታያችሁ ይችላል። ከዛ እናጠፋዋለን ማለት ነው። አጠቃቀሙ ያው እናንተ ካልቻላችሁ ወይም ቤተሰብ ካልቻለ ለባለሙያ መስጠት ብቻ ነው እናንተ ያለባችሁ ማለት ነው። ያው ባለሙያው ያስተካክለዋል ማለት ነው። እና ዋጋው 5500 ብር ነው። እዚህ ጋር ደግሞ 5 ሊትር ለዛ ለቡታ ጋዙ የሚሆን ነዳጅ አለ። የዚህ ዋጋ ደግሞ ቤተሰቦቼ በ130 ብር ሂሳብ ጎማ 30 ብር ማለት ነው። 630 ብር ይሆናል አጠቃላይ ማለት ነው። ከዛም እዚህ ለ12 ዓመት ሴት ልጅ ቀሚስ ብላኛለች። እንግዲህ እንደምታዩት በጣም ነው የምታምረው። ቆንጆ የሆነች ቀሚስ ናት። ዋጋዋ ደግሞ 2300 ብር ነው ማለት ነው። ከዛም ደግሞ ምን አለች የመሰላችሁ ቤተሰብ ለ6 ዓመት ወንድ ልጅ የሚሆን ልብስ ብላኛለች። ሙሉ ልብስ ገዝቼለታለሁ። ይሄ እንደምታዩት 650 ብር፣ ይሄ ደግሞ 400 ብር፣ 350 ብር ደግሞ quality የሆነች ቲሸርት ገዝቻለሁ ማለት ነው። ቤተሰብ ሌላው ለስጦታ የሚሆን እዚህ እንደምታዩት ሻል ብላኛለች። ቆንጆ አንደኛ የሆነ ሻል ይሄ ማለት ነው። ሻሉን ታውቁታላችሁ ብዙዎቻችሁ ይህን ሻል። የዚህ ዋጋ ደግሞ 1200 ብር ሂሳብ 7200 ብር አጠቃላይ ማለት ነው። የተለያዩ color ኦች ናቸው። ሁለቱ አንድ አይነት color ነው። ይሄም እንደምታዩት ያው ለቤት ለስጦታ ሲሰጥ እሽግ ሲሆን አሪፍ ስለሆነ አንፈታታባትም ማለት ነው። ያዘዘችኝ ስድስት ሀባ ነው ማለት ነው። ስድስትም በ1200 አብዙት። ያው ሻል በጣም ጨምሯል። 1300 1400 ብር ነው ችርቻሮ የሚሸጠው። ከዛም የቱርክ ምንጣፍ ብላኛለች። የቱርክ ምንጣፍ 2 በ4 ነው። ዋጋው ደግሞ 6500 ብር ነው ማለት ነው ቤተሰብ። እዚህ ጋር ደግሞ የፕላስቲክ ምንጣፍ አለን። ይሄ ቆንጆ የኢትዮጵያ አንደኛው ማለት ነው። 10 ሜትር ነው የተቆረጠላት በ300 ብር ሂሳብ። ለምን ችርቻሮ ሲሆን በ300 ብር ነው። በጥቅል ከሆነ ደግሞ 280 ሂሳብ ነው ማለት ነው። ቤተሰብ ሌላ ምን አለ መሰላችሁ? እዚህ ጋር ትሩላፍ ብርድ ልብስ አላት። አያችሁታ በጣም የሚያማምር ማሻአላ ይሆናላት። የዚህ ዋጋ ደግሞ 3300 ብር፣ የሁለቱ ዋጋ 6600 ብር ሂሳብ ነው ማለት ነው። እና ማሻአላ በጣም ቆንጆ የሆነ ነገር ነው ማለት ነው። እንግዲህ ሀገራችን እንግዛ እዛም እንግዛ የሚለው እናንተ calculate ማድረግ ትችላላችሁ፣ ግን መብታችሁ ነው ማለት ነው። እዚህም እዛም መግዛት ትችላላችሁ። ይሄን ይመስላል። በጣም ነው የሚያምረው ከምነግራችሁ በላይ። Comfort በሁለቱም የሚል ማለት double face ነበር ያለችኝ፣ لكن አልተመቸኝም። ቤተሰብ የማይመቸኝን ነገር ደግሞ ለእህቶቼ ማድረግ አይመቸኝም። እንደዚህ አልሆነልኝም ጥራቱ። ይሄ ግን በአንድ በኩል ነው እንደምታዩት በጣም ያምራል። ቆንጆዬ ነው። ለሜትር ከ50 የሚሆን ነው። ከዛም እዚህ ጋር ደግሞ አንሶላ አለው እና ሁለት የትራስ ልብስ አለ ማለት ነው። ሌላ ምን አለ መሰላችሁ? ልሙጥ መጋረጃ አለ። ይሄ ነው ልሙጥ መጋረጃ ማለት። ዋጋውም 600 ብር ነው። ለ French door ም ለፈለጋችሁት ያው ለ French door ሁለቱም ነው የሚሆነው። ለመስኮት ከሆነ ደግሞ አንዱ መስኮት ላይ አንዱ፣ አንዱ መስኮት ላይ አንዱ ይሆናል። ዋጋው 1200 ብር በ600 ብር ሂሳብ ነው። በጣም ነው የሚያምረው። በነገራችን ላይ የፈለኩትም ከእንትን ዋጋ ከምንጣፍ ዋጋ እንዲመሳሰል ነው ማለት ነው። ጋር ደግሞ ላርጎ original የሆነ ላርጎ አለ። ዋጋው 550 ብር ነው። ዘይት 23 ሊትር 750 ብር። ዘይት ደግሞ ፈሳሽ ዘይት ብላኛለች 1200 ብር እና 600 ብር ደግሞ የልብስ ሳሙና ገዝቻለሁ ማለት ነው። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ይቺ እህቴ አዲስ አበባ ገብቻለሁ ብላኛለች ጠዋት። ዛሬ አዘገጃጅቼ ካርቶን ላይ አሽጌ ምናምን አስቀምጥላታለሁ። ጠዋት ተቀብለኝ ትሄዳለች ኢንሻአላህ። እና ቤተሰብ ሁላችሁም ለሀገራችሁ አላህ ያብቃችሁ፣ ሰላማችሁ ይብዛ። የኔን ስልክ ቁጥር ለምትፈልጉ 096717 71 94 የኔ ቁጥር ነው። ዋትሳፕ፣ ቴሌግራም፣ ኢሞ ታገኙኛላችሁ። ሰላም።